ሰላም የተወደዳችሁና የተከበራችሁ ተመልካቾቼ እንዴት ናችሁ? በመላው ዓለም ለምትገኙ ኢትዮጵያውያን ሁሉ እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት በሰላም አደረሳችሁ እላለሁ። ዛሬ ወደ እናንተ የማደርሰው መሰናዶ እግር ጥሎኝ የተሰኘው መሰናዶ ነው። ከደሴ ወደ ሐይቅ ስትጓዙ ጢጣ ላይ ወርዳችሁ የጢጣ የመጨረሻው ክፍል ላይ ነው የምገኘው። እንግዲህ ከማዶ ከጀርባ የምታዩት ደግሞ የቆርኬ አካባቢ ነው። ከአስፓልቱ መገንጠያ መንገድ አለ። እሱን ተከትዬ ወደዛ ሄዳለሁ። መንገድ ላይ የሚያጋጥመኝን ነገር በሙሉ ለእናንተ አሳያችኋለሁ። እንግዲህ ምን እንደሚገጥመኝ አላውቅም። አብራችሁ እንድትቆዩ ቪዲዮ like አድርጋችሁ እንድትጀምሩ ጋብዛለሁ። ከማዶ የሚታየው መልክዓ ምድር እጅግ የሚገርም ነው። ይሄ አስፓልቱ ነው ወደ ደሴ የሚወስደው የጢጣ መጨረሻ ማለት ነው። ማዶ ላይ የምታዩት ትንሽ ከተማ ቆርኬ ናት። ከዛ በደዶ እያለ ይቀጥላል። ወደ ሐይቅ ጉዟችሁን ትቀጥላላችሁ። እኔ ግን እንደምታዩት ተገንጥዬ አሁን ከአስፓልቱ ወደ ውስጥ እየገባሁ ነው። ከጀርባ ሜዳ አለ ብለውኛል። ማን ሰፈር እንደሆነ አላቅም። የዚህ አካባቢ ልጆች እንግዲህ አካባቢውን በዝርዝር ትነግሩኛላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አዲሱ ዓመት እንግዲህ ልክ እንደኔ ጉዞ አዲሱን ዓመት ስንጀምረው ብዙዎቻችን የምናልመው የምናቅደው ነገር እንዳለ ሁሉ በፈጣሪ ፈቃድ ግን ምን አይነት መልካም የሚሆን መጥፎ ነገር እንደሚገጥመን አናውቅም። ግን ሁሌም ቢሆን በሕይወታችሁ ውስጥ አዲሱን ዓመት አዲስ ህይወት መንገድ አዲስ ጎዳና ስትጀምሩ መልካሙ ነገር እንዲገጥማችሁ ነው የምመኘው። Wow፣ በጣም ደስ ይላል። ኮምቦልቻን አገኘኋት ካሁኑ ገና ብቅ ስል ፊት ለፊት ማዶ ላይ የኮምቦልቻ ከተማ በልዩ ሁኔታ ማዶ ይታያችኋል አይደል? በጣም ደስ ይላል። እንግዲህ ገና ከመጀመሪያው ብቅ ከማለት የኮምቦልቻን አይቻለሁ። ከዚህ ጀርባ ሜዳ እንዳለ ነግረውኛል። እንግዲህ ሜዳውን እስከማገኝ እሄዳለሁ። በእርግጥ አሁን ሰዓቱ ሂዷል፣ 8 ሰዓት ከምናምን ነው። የተወሰነ ቆይታ አድርጌ ወደ ደሴ እመለሳለሁ ማለት ነው። የአሮጌውን ዓመት እንግዲህ ዛሬ በዚህ መንገድ ነው የምሸኘው። 2016 ዓመተ ምህረት የመጨረሻው ወር የመጨረሻው ቀን ላይ ነው የምገኘውና ራሴን እያደመጥኩ ጸጥ ወዳለ ተፈጥሯዊ አካባቢ መጥቼ ነው እንግዲህ እለቱን ለማሳለፍ ያሰብኩት። አረፍ ብዬ በደንብ የዚህን አካባቢ ውበት ባጤ ነው ጥሩ ይመስለኛል። አብረን አረፍ እንበልና
እንኳን ተገናኘን በአመቱ በለቱ የሰው ቅድሜ ያለው አንድ ጊዜ ተሞቱ። ሲኖሩ መጣት እኛም ብንኖር አሁን ማን ይመጣል ከሞተ ሰው በር? ገንዘብና ጤና ከተያዘ በእጅ፣ ገንዘብና ጤና ከተያዘ በእጅ ድንጋይ መልክ ያወጣል እንኳን የሰው ልጅ። አምስት ወንድማማች አምስቱም ሲያገኝ ነው። ስድስት ወንድማማች ስድስቱም ሲያገኝ ነው። አንዱ ያጣ እንዲሆን ከብት ገድል ነው።
የጢጣ የመጨረሻው ክፍል ከተራራው አፋፍ ላይ የሚገኙት ሰፈሮች ቤቶች ናቸው። ተመልካቾቼ አሁን ከብዙ ጉዞ በኋላ እንግዲህ በዚህ መንገድ እዚህ አፋፍ ላይ ብቅ ስል የገጠመኝ እይታ ደግሞ ሌላ መልክ ያለው እጅግ የሚያምር ይህን ይመስላል። እንግዲህ ወይኔ ወይኔ ወይኔ! ይህ ከተራራው አፋፍ ላይ ሆናችሁ እንግዲህ የመጨረሻ የጢጣ መንደሮቹ ጫፍ ነው። መንደሮቹ እንደምታዩቸው ከጀርባዬ ናቸው። አልቋል ማለት ነውና እጅግ የሚገርም የሚገርም መልክዓ ምድር ለመጀመሪያ ጊዜ ነው እዚህ ቦታ የመጣሁት። እነዚህ መንደሮቹ ናቸው። ይሄ በቃ ገደሉ ነው አፋፉ እንደምታየው ተራራው፣ ከዛ እዚህ ጋር ቁልቁለቱ ታች ረባዳው መንደር፣ ደልዳላው ላይ ደግሞ ጎድጓዳው ስፍራ ላይ ደስ የሚሉ መንደሮች አሉ። እዚህ ጋር ሌላ ተራራ አለ። እንግዲህ ይህን ጎዳና ይዘን እንሄዳለን ማለት ነው። አሁን በቃ የጉዞ አቅጣጫችን ግልጽ ሆኗል። ይህን ጎዳና ይዘን በዚህ አጋጣሚ እንግዲህ እዚህ ጢጣ ጫፍ ላይ አፋፉ ላይ ሆናችሁ ወደ ኮምቦልቻ ስታዩ በዚህ ታች ያሉት ሰፈሮች እነማን ናቸው የሚለውን comment ላይ ጻፉልኝ። የዚህ አካባቢ ልጆች የምር ዛሬ ከጧት ቢሆን የመጣሁት ከሰዓት ሆነ እንጂ በቃ በዚህ ቁልቁለቱን ወርጄ ከዚህ ጀምሮ በቀጥታ ኮምቦልቻ ድረስ በእግሬ እጓዝ ነበረ። ግን አሁን መሽቷል። ምን ያህል እንደሚወስድብኝም አላቅም። አንዳንድ የገጠር መንገድ እዚህ ስታዩት አሁን ኮምቦልቻ እንደዚህ ብላችሁ በእጃችሁ የምትነኳት ይመስላችኋል። ግን የጎድጓዳው ቁልቁለቱን ወርዳችሁ ጎድጓዳው ውስጥ ከገባችሁ በኋላ መንገዱን ምን ያህል እንደሚወስድ አታውቁትም። በዛ ላይ እዛ ጋር ሸለቆ አለ፣ ተራራ አለ ምናምንና ይህን ሁሉ አቆራርጬ ስንት ሰዓት እንደምገባ ምንም መረጃ የለኝም። በዚህ አጋጣሚ ቃል እገባላችኋለሁ ከመስከረም አጋማሽ እስከ ጥቅምት መጀመሪያ ባለው በቃ ይሄን ከዚህ ጀምሬ እስከ ኮምቦልቻ በእግሬ እጓዝና እግረ መንገድ እናንተንም ይዣችሁ እጓዛለሁ። ድባቡን ተፈጥሮን አሳያችኋለሁ። እና ይህ ደን እንደመሆኑ መጠን ከዚህ ከደኑ የሚመጣው ነፋስ የተለያዩ እጽዋትን መዓዛ ይዞ ነው የሚመጣውና እዚህ ጋር ሆናችሁ አብራችሁኝ ቆዩ። አሁንም
ዘመናችን አልቆ ሁነን በሰው ዘመን ሁሉ አንገቱን ደፍቷል እንደ ጤፍ ዘመን።
እጅግ የሚያምር መልክዓ ምድር ነው ያለው እዚህ ጋር።
የተጨማለቀን እንዲህ ያለ ጊዜ የተጨማለቀ ልዩን አዋቂውን በሀሳብ አደቀቀን።
የት ነው ፍየል የምታግደው? የት? በዚህ በገደሉ? በየት? በዛ በደሴ በኩል፣ በደሴ በኩል ነው። ከደሴ ርቅ ያለው በላይ ዛሬ ወይኔ ተመልሼ መግቢያዬን እንጃ። ወደ ደሴ ለመሄድ ነው እቅዴ። እንግዲህ መንገድ ታሳየኛለህ። እሺ ጤና ይስጥልኝ። እንዴት ዋላችሁ? እና የት ነው የምጠብቀው ፍየሎቹን? በዛ ላይ ጎራ ማለት ማን ነው ስሙ? ጎራው ቆጨሞ። እኔ አላውቅም። ለመጀመሪያ ጊዜ መጣሁ እዚህ። ታስጎበኘኛለሽ? ማን ልበል የኔ ወንድም? አንተን ማን ልበል? ሷሊ ሁሴን።
የወጣቶች እናት።
ያው እንግዲህ መንገዴን እያያችሁ ተመልከቱ። ደሴ ከተማ በዚህ ማዶ ላይ የካሜራው አቅጣጫ ወደ ፀሐይ ስለሆነ ብዙ በደንብ አይታያችሁም፣ ግን የጢጣ tertiary care ሆስፒታል ተብሎ ብዙ የተወራለት ግን ያው እኛ ሀገር ብዙ ነገር ብዙ ተወርቶለት አንዳንዴ በትንሹ ሌላ ጊዜ ደግሞ በባዶ እንደሚቀረው ሁሉ ያው tertiary care ነቱ ምን ላይ እንደደረሰ መረጃ ባይኖረኝም በአሁኑ ወቅት ግን የወሎ ዩኒቨርሲቲ የጤና ሳይንስ ኮሌጁ እዚህ ጀምሯል ማለት ነው። ከዩኒቨርሲቲው ተገንጥሎ በጀርባዬ በቁልቋሎቹ መሀል ጭላንጭሉ እየታየ ነው። ኧረ አቡሽ ጠብቀኝ፣ ተው መንገዱ ጠፋብኝ። ልምጣ በቃ ልከተለው ይሄን ልጅ እንግዲህ ወዴት ደግሞ ለሌላ ነገር የተከተልኩ መስሎት እንዳይደነብር። የሚገርመው ነገር እያሯሯጠ እየነዳ ነው። ወይ አላመነኝም ወይ ሸክኮኛል። ጭረት እዚህ ጋ ፍየል እረኛው ጥሎኝ ላጥ ብሏል እንደምታዩት። አዎ እዚህ ጋር ቤቶች አሉ። ወይኔ እዚህ አካባቢማ እንደነገርኳችሁ ቤት መስራት አለብኝ። ውይ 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 ውይ፣ እንዴት ነው የሚያምረው! እዚህ ታች ያሉ መንደሮች አሁን እናቶች ጥላ ስር ቁጭ ብለው እየተጫወቱ ነው። እዚህ ታች አይታያችሁም ለእናንተ። አሁን ብሄድ ያው ምናልባት ካሜራ ሲያዩ ዘና ብለው እየኖሩት ያለውን እያሳለፉት ያለውን ጥሩ ጊዜ ምናልባት ሊረብሻቸው ስለሚችል ይቅርብኝና ባልፋቸው ይሻላል።
የወጣቶች እናት መውለድሽ ጥሩ ፍሬ ማሳየትሽ በለምላሙ አልቀረም ውበትሽ። የመካን ምን አላት አለመቀነቷን ቀባሪ ሲመለስ ይወረራል ቤቷ። የመሃን ሴትና ግድግዳ ቤት አምና ደህና ነበር ዘንድሮ መጣ ፈርሶ አገኘሁትን።
ትታይ መጣ እኮ። ኧረ ተው ተው፣ ጭራሽ ጥንቅሽ ይዘሃል። በል ጠብቀኝ። ጥንቅሽ ይዘህማ ካገኘው በቃ አለቀ። አማን ነው። እንዴት ናችሁ? መንገድ ጠፍቶኝ ይኸውልህ ምራይ ብሎ ይሄ ልጅ በቃ ትቶኝ። ደህና ናችሁ? እንደምን አላችሁ? እና ለእኔ ጥንቅሽ አትሰጡኝም? ከማን ነው የተቀበልከው አንተ? ቆይ ከነሱ ነው። እና አምጡልኝ ልበላችሁ። ማን ነው ስሟ? ንገረኝማ። እኔማ ጠይቃለሁ። የዚህን አካባቢ እንደውም ለማሳየት ነው የመጣሁት። አሁን ጥንቅሽ ጠይቄ ካልሰጡኝ አንተ እዚህ ሰፈር አይደለ? Okay። ማን ጋር? አዎ ጉዞዬን ቀጥያለሁ።
አረ ጊዜው ሙቷል፣ አረ ቀኑ ሙቷል። አረ ጊዜው ሙቷል፣ አረ ቀኑ ሙቷል። ምን አላት ነው እንጂ ማና ሊቀርቷል። ምን አለው ነው እንጂ የማን ነው ሊቀርቷል።
ስለዚህ ድሮ ጭቃም ቢሆን ይሄን ጎዳና ይዤ ነው መሄድ ያለብኝ።
እንደዚህ ትሄድና ወደ ላይ ይቀናል፣ ወደ ላይ
አይ አሁን የፈለኩት ወዴት መሰለህ? ወደ ጢጣ ምናምን መመለስ አይደለም። በዚህ በእንትና በኩል የሚያስኬደው አለ ገንፎች በሚባለው
መልካውን ታውቀዋለህ?
መልካው ማለት እ
ወንዝ አለ በዛ ወደዛ ተሻግረህ
ወዳይ ስትሄድ በዚህ ቀጥታ ሙሉ ሙሉ ስትሄድ ቧንቧ አለ። በቧንቧው የግንብ ቧንቧ ማለት በግንቡ በዚህ በኩል ባለው በዛ በኩል ባለው መንገድ ነው የምትሄደው።
እና ጭቃ አለው?
ጭቃ የለውም፣ ውሃ ነው። ከወዲያ በኩል ከታይ በኩል የሰው ቤት አለ፣ ከዛ በታይ አለ። ወርቅ ነው፣ በጣም ወርቅ ነው።
ላውላውን ጥግ ጥጉን ማለት ነው የምትለኝ አንተ። ስለዚህ አሁን በዚህ ጎዳና ሄጄ በዚህ ማዶ ነው ወይስ በዛ በቀኝ በኩል?
በዚህ መንገድ አለ ቀጥታ የሚያሳይ።
ልሞክረው በቃ። መልካው ግን ትልቁ ወንዝ ነው እ ጭራሽ ወንዝም ሊገጥመኝ ነው በለኝ። ግን የማይሞላ ወንዝ ነው። አረ ቀላል ነው ጭራሽ። አንዳንዴ እንደዚህ ብድግ ብላችሁ ወደ ገጠር ጉዞ ስታደርጉ መጥቶ ለማያደርገው ወይም ደግሞ ፋይዳውን በተለይ ስነልቦናዊ ፋይዳውን ለማይረዳው ሰው ዝም ብሎ የሞኝ ስራ ቀልድ ይመስላል። ግን ከግርግርና ከወከባ ተነጥሎ በእንዲህ አይነት ጸጥ ባለ ተፈጥሮ ውስጥ ራስን እያደመጡ ለብቻ ሆኖ ጊዜ ማሳለፍ ትልቅ ፋይዳ አለው። በተለይ በዚህ የመንጋ አስተሳሰብ በሰፈነበት ሰዎች ተፈጥሯቸውን፣ ፈጣሪያቸውን፣ እምነታቸውንና ራሳቸውን ከማድመጥ ይልቅ በመንጋ የሚፈጠሩ የተለያዩ የተዛቡ አመለካከቶችን ተከትለው በሚነጉዱበት ዘመን በእንዲህ አይነት ሁኔታ ራስን ከግርግር ነጠል አድርጎ ማሳለፍ። አዎ ተመልካቾች፣ እንግዲህ በዚህ ብሄድ ያው ከደሴ እየራኩ ወደ ኮምቦልቻ ነው የሚሄደው። ስለዚህ ያለኝ አማራጭ በዚህኛው መንገድ መጓዝ ነውና ወደ ቀኝ ታጥፍ ያለው ፍየል እረኞቹም ትተውኝ ከጀርባዬ ሂደዋል።
የማን ነው ሊቀርቷል ይጠቅመኛል ብሎ ዘመድ መለማመጥ
አማን ነው
ይረባኛል ብሎ ዘመድ መለማመጥ ገለባ ጎዝጉዞ እሳት ላይ መቀመጥ።
ደህና ውለዋል ወይ? አማን ነዎት? ሰላም ዋሉ? ይገርማል ተመልካቾች፣ በዚህ ብቅ ስትሉ የጢጣው ቅድም የነገርኳችሁ የ tertiary care ሆስፒታል ይገነባበታል የተባለው ቦታ ላይ ደረስኩኝ። እንግዲህ በዛ ከዚህ ተራራ ጀርባ ነበር የሄድኩት። ተመልሼ ስመጣ tertiary care ሆስፒታሉን አገኘሁት። ስለዚህ አሁን ወደዚህ ከሄድኩኝ ጭቃ ውስጥ ነው የምገባው። ይህን መንገድ ልተውና በዚህ ጋር ታጥፌ ወደ ተራራው በወጣ ምን ይገጥመኛል? አብረን እናያለን። እንዳልኳችሁ ነው ህይወት አንዳንዴ በማመንታትና በፍርሃት ውስጥ ሆናችሁ የምታውቁትን መንገድ ብቻ የምትከተሉ ከሆነ የትም አትደርሱም። ነገር ግን ያው ጥቅምና ጉዳቱን አመዛዝናችሁ እስኪ ደግሞ እዚህ ጋር ብሄድ በዚህ መንገድ ብሞክር ምናልባትም ያሰብኩት ያቀድኩትን ነገር ላገኝ እችላለሁ ብላችሁ አዲስ መንገድ፣ አዲስ ፈተና፣ አዲስ ተራራና አዲስ አቀበት መሞከር ጥሩ ሊሆን ይችላል።
ቅቤ ቅቤ ቢባል ቅቤ ተገኝቶ፣ ቅቤ ቅቤ ቢባል ቅቤ ተገኝቶ በፊተኛው ዘመን ተቀልጦ ተበልቶ ወተት በጨለማ እያበላሻችሁ ቀን እንዲገፋሉ ስላሳያችሁ።
አሁን ተያይዤዋለሁ። ከተራራው ላይ ሆናችሁ ቁልቁል ስታዩ የጢጣ ሜዳ እንግዲህ ይሄ ነው። በጣም ነው የሚያምረው። በጣም ያምራል እንደምታዩት። አብረን እንጓዝ፣ አብረን እንጓዝ።
እርካብ ተበጥሶን ፈረስ ቢጥለው እርካብ ተበጥሶ
ወደ ደሴ እየሄድኩ ነው እየጎበኘሁ ገጠሩ። ጥንቅሽ ደርሷል? እናንተ ሰፈር ጥንቅሽ አልደረሰም? ጥንቅሽ ደርሷል አልደረሰም? ከደረሰን በየት ልሂድ?
ሐኪሞች ሁሉ
በየት? በዚህ በጫካ ውስጥ ወየው።
መድኃኒት ሲያውጣጡ ምነው ለምቀኛና እንዲቀኒናሉ።
አሁን በእርግጠኝነት መንገድ ስቻለሁ። በእርግጠኝነት መንገድ ስቻለሁ። ልጁ ያሳየ መንገድ የተሳሳተ ነው። እንደምታዩት ጓሮ ነው። ምንም አይነት መንገድ የለውም። እና ደግሞ ጥቅጥቅ ያለ ጫካ በዚህ አፋፍ ምንድን ነው ያለው? በዚህ አፋፍ እስኪ ግን መታደል ነው። በዚህ አረመኔ በበዛበት ወቅት በድፍረት እንደዚህ እንደፈለጋችሁ መሄድ መቻልም ትልቁ መታደል ነው። ወይኔ እንኳን መጣሁ። እዚህ ጋር ጭራሽ የማልገምተው ስፍራ፣ የሚያምር ቦታ ተመልከቱልኝ፣ ተመልከቱልኝ። ሌላ ተአምር ዝንጀሮ ጭራሽ።
ጊዜ መሐንዲስ ነው ያፈርሳል ያነግሳል። ጊዜ መሐንዲስ ነው ያፈርሳል ያነግሳል። አንዱን ሲያሸበርቅ አንዱ አፈር ይለብሳል። እንዴት ባብር ሸርተትን አድርጎኝ ወራት የባለምሳው ልጅ አስባለሁ ለራት።
ያያችሁት ነው። እዚህ ጋር ጀግናው አማን ነው። እንዴት ናችሁ? ይመቻል ለግጦሽ። በጣም ደስ ብሎኛል።
ወንዙ ቢሞላብኝ በእፍኜ ገደብኩት፣ ጋራው ቢከልለኝ በክንዴ አፈረስኩት።
አሁን እንግዲህ ተመልካቾቼ ወንዙ ዳር ነው የምገኘው። እንግዲህ ብዙ ተራራ ብዙ ገደል ወጥቼ ወርጄ አሁን ደግሞ ወንዝ አግኝቻለሁ። ከዚህ በኋላ ደግሞ እንግዲህ ወደ ደሴ ጉዞዬን እቀጥላለሁ። መንገድ ላይ የማየውን ነገር እነግራችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ።
እስቲ እግሬን ልዘርጋው የጃፉ ድረስ፣ ኧረ ንጦይ ባሲራጅ እስካሉ ድረስ።
በቃ እንደፈራሁት ጭቃ መግባቴ ነው። ባለቀ ሰዓት ጭቃ ገባሁ። አማራጭ የለኝም።
ኧረ ንጦይ ባሲራጅ ወጭቷን ጎድጓዳ የራበው ታውቃለች ጎኑን የተጎዳን። እናት አንድ ሁና ሰውን አስቸገረች። ምነው እንደ ዘመድ ሶስት አራት በሆነች፣ በሕይወቱ ታለ በቁም ነው መርዳት። እናት አትገኝም አፈር ተበላት።
ተመልካቾቼ ጉዞዬን ቀጥያለሁ። የት እንደሚሄድ አላውቅም። እሱ ይከተለኝ ይላል። ግራ የገባው የኔ ቢጤ መንገደኛ እሱ ይከተለኝ እንጂ አሁን ወደ መንደር እየገባሁ ነው። ሰላም አሉ። በዚህ በጎዳናዋ ብዬ ወደዛ ወደ ኬላ ለማለፍ በየት ነው? በዚህ ላይ ነው የምገባው። እዚህ ጎዳናው ያስገባኛል። እሺ። አረም እንዴት ነው? ደከመዎት አይደል? እስኪ እንግዲህ ዛሬ ድንገት ነው ያገኘሁት። የሞባይል ካርድ ስጦታ እየሰጠሁ ነው መንገድ ላይ የማገኛቸውን እንኳን አደረሳችሁ ለአዲሱ ዓመት እያልኩ። ስለዚህ እርስዎን እስካሁን ማንንም አላገኘሁ። ይበርቱ። አረሟ ላይ ስልክ አለዎት? ልጆትስ ወይ ባለቤቶ ሞባይል ያለው ሰው የለም? በቃ ይቻት ምትወሎ እንደውም ሌላ ሰው ስላላገኘው ለእርሶ በቃ የ150 ብር ካርድ ቻት። የገጠር ለዛ የሚባል ሬዲዮ ፕሮግራም አለ፣ እዛ ነው፣ ለሌላ እንዳይመስልዎት። አረሙ እንዴት ነው? በጣም ጠና አይደል?
ጠና።
የአረም መድኃኒት አይረጭም እንዴ?
መድኃኒት ነፍተንበት ነበረ። አልቀነሰውም። አየሁ ይኸው በዚች ደግሞ።
እሺ።
በዛ ባቀበቷ።
እሺ እማዬ፣ አዲሱ ዓመት እንግዲህ ሰላም ያርግልን። ደህና አምሹ። እንግዲህ አዎ አብረን እንክረም። አሚን አሚን። ዋናው አገር አማን ነው። አሚን እማዬ። ተመልካቾቼ እንዳሰብኩት ልጆች ከብት የሚጠብቁበት ሜዳ መስክ አካባቢ ከሆነ ብዬ ነበረ። እንደምታዩት ምንም ሰው ላገኝ አልቻልኩም። ስለዚህ እስኪ እንውጣ በይሄን ተራራ ዳይ ዳይ ዳይ። አባቱ አፈር ለሚበላው ጉልበት ይላል የሀገሬ ሰው ሲያወራ። በዚህ ወደ ላይ ወደ መንደሩ ነው የምገባው። እሺ እማዬ፣ ግራ ገብቶኝ ነው። ተመልካቾች የምታዩት ወይነ ጠጅ ቀለም ያለው እጽዋት ማገጥ ወይም ዋዥማ ይባላል። በጳጉሜና በመስከረም እንስሳት ይህን ሲበሉ ሆዳቸው ውስጥ ከገባ በኋላ ልክ እንደ ሳሙና አረፋ እየተኩረፈረፈ ይመስለኛል የሆነ አሲዲክ ባህሪ ያለው፣ ከዛ አመድ አረቄ ምናምን እንዲጋቱ ይደረጋል እንስሳቶቹ፣ ካልሆነ ሆዳቸው ንፍት ብሎ ይወጠርና ያው ይወድቃሉ። ቶሎ ካልተደረሰም ይሞታሉ። እና ከዛ በመነሳት ምናልባት እንግዲህ አመድ የሚግቷቸው ከሆነ basic ባህሪ ያለው ይመስለኛል አመዱ ከዚያ አሲዱ ጋር ሲቀላቀል ወደ ግሉል ወይም ወደ neutral ነት ይቀየራል። ይኸው የምታዩት እንግዲህ ዋዥማ ይሄ ነው። እዚህ አተርም ባቄላም አለ። ኧረ በጣም ያምራል። ማዘር መንገዷን ይዛሃሉኝ። የትኛዋን መንገድ እንደሆነ አልገባኝም። ወየው ዛሬ 8 ሰዓት የጀመርኩ መንገድ ላይ ነኝ። አዎ እንግዲህ ተመልካቾቼ እስካሁን ይሄን ሁሉ ተራራ ስዞር ቆይቼ ነው እንግዲህ አሁን መመለሻ አይደርሰው።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ። Sorry.
እንግዲህ መብራት ያለ ይመስላል እዚህ ሰፈር። እዚህ ጋር ከብቶች ወካያ እየበሉ ነው። አቡሼ በየት ነው የሚያስኬደው? በዚህ ነው ወደ ኬላ በገንፎች በዚህ ብዬ አሁን ባያስኩም መንገድ። እሺ ጫካ ነው። ቻው። እሺ አመሰግናለሁ።
ወንድም
እዚህ እንግዲህ እንደምታዩት ያው የከተማው ሰው የሰፈረበት አካባቢ ነው። ያው ቅልጥ ያለ የደሴ ከተማ ሰፈር። ነጭ ላብ ነው የወጣኝ። እንግዲህ ዙሬ ዙሬ እዚህ ለመድረስ። አሁን ኬላን ተመልከቱት በደንብ። ኬላ ማዶ ሰፈር እንግዲህ ታውሮ ያለበት ጋር ያ ዋናው መንገድ ያለበት ነው። ወደ ጢጣ የሚወስዳችሁ አስፋልት መንገድ ያለበት ነው። አዎ እንግዲህ ተመልካቾቼ ወደ መዳረሻ እየቀረብኩ ነው። ያው እንዳልኳችሁ እዚህ አካባቢ አሁን የቦታ ሽያጭ ተጧጡፏል። ከአመት በፊት 300 ሺህ ብር ገደማ ነበረ እዚህ አካባቢ። አሁን 500 600 ሺህ ብር ገብቷል። በዚህ ጋር የምታዩት አንድ የልብ ወዳጄ ቤት ሰርቷል። እዚህ ወደ እሱ ቤት ጎራ ልል ነው እንግዲህ እግረ መንገዴን ያው ከኔ አይነቱ ቤት አልባነት ወጥቷል እና የሚገርም አካባቢ ነው። ከተሜም ነው። Plus ደግሞ እንደምታዩት እጓሮ እሸት አለ። ልጆቹን ወደዚህ መስክ ይዞ ወጣ ይላል እና ይሄ የሚገርም ነው። ከኬላ 10 ደቂቃ ማለት ነው ከአስፓልት በእግራችሁ ይህን ይመስላል። እንግዲህ ከዚህ ተራራ ጀርባ ነው እንግዲህ ተጉዤ የመጣሁት ማለት ነው። ጓደኛ ቤት ደርሻለሁ። መክሰስ እየተሰራልኝ ነው። መክሰሱን ስበላ አሳያቸዋለሁ። እዚህ አንድ እናት አሉ ደግሞ አግኝተው እንደው ስራ ምንድን ነው እንዲህ የሚያባዝን አሉኝ። ጥላ መጠገም ብያቸው ደህናውን እንጀራ ይስጥህ ልጅ አትዙር አሉኝ። እና እንግዲህ ያው መክሰስ ስበላ አሳያችኋለሁ። በዚህ አጋጣሚ የሄድኩበትን ሀገር ማዘር ያውቁታል። በቃ ስነግራቸው ደነገጡ። ሩቅ ነው አማማዬ፣ መንገዱም አይመችም። ገደል ለገደል እኮ ነው የመጣሁት። በዛ ዱች ናቸው ሀገራቸው ዱቺ።
አሁን አንጭልኛ ጓንጭ
አገር አረ የሚያምር ሀገር ነው ዱቻ።
አይደለም እሱ ነውና ያ መንገድና ክፉ የመጣለት እኮ ባየህ ሀገር አይደለም።
አዎ፣ ለአሁን ሞት ድንገት ሲመጣ በኋንቱ አቀበት አለው በጣም አይቼዋለሁ። አዎ። አንድ ቀንማ አገር እሄዳለሁ። አክስቱን ትነግሩኛለህ። ቡና አስፈላለሁ ሂጅ ዱቼ እሄድና ከዚህ ከጢጣ ተነስቼ ኮምቦልቻ እገባለሁ ብያለሁ። አይ የከተማማ ሰው አይደለም፣ የገጠር ሰው ነው የምፈልገው። የገጠር ነው። የእንጀራው አይነት የሚያኳትን ሆኖብኝ እኮ ነው። ጥላ ጥገና ሰባራን ስራ ያለሽ። አዎ መክሰሱ እየመጣ ነው፣ አብረን እንበላለን። ያው አልገባሁም። ድምጡ ገብቷል። ድምጡ ቢገባ ችግር የለም። አዎ መልክሁም ብቻ ያው የዛ ሀገር ሰው ክፉም ደጉም እንዲያይ አልገባም። ድምጡ ገብቷል።
ያሯሯጡብን።
ጥላ ጥገኝ እያልኩ ስቀርጽ ፈሪያ ሙታለች። ታያለሽ። እሺ ነገ ማታ ነው የሚጫ።
ወይኔ እናቴ።
ተመልካቾች ያው እንግዲህ መክሰስ ላይ ደርሻለሁ። እንብላ። የሚያምር የገብስ እንጀራ ገልሻ ቀረ። የጤፍ እንጀራ በምስር ወጥ ነው እንግዲህ። ቡና እንኳን መስቷል። አዎ እንግዲህ ያው ይህን የመሰለ እንጀራ ያቀረበችልኝን ባተዋትም በሰላም ተገላገይ በሏት። 9 ወሯ ገብቷል። ስራዬ እንዲህ ያለ ነው ማማ፣ እዞራለሁ። አሁን ቀኑ ከፋ እንጂ ያሰብኩት አሁን ሽልማት አዘጋጅቼ የለም በቃ እንደው ድንገት ሂጄ አሁን ወተት አለበት ቤት ጠይቄ እርጎ አማረኝ ብዬ እርጎ የሰጠኝ ሰው ካለ ጥሩ ሽልማት ለደግነቱ ማለት ነው። እርጎ አምሮኝ ሳይሆን አንጡ ቢባል የገጠር ሰው እንዴት ነው አሁን እንደ ድሮ ቸር ነው፣ ስስት ገብቶበታል ማለት ነው።
ይሳሱ እንደሆይ ወደ ጉሩ ሀገር አንቆርቁሮ አይሮጡ።
ወዴት
የኛ እዚህ የኛ ባለጌ ሆኗል።
እዚህ ወተት እየሸጡ ስለሆነ እዚህ ከተማም አይሰጡም። እዚህ ከተማ ያሉትም አይሰጡም። እዛስ እዛ እንኳ አይሳሱም።
ታስር አንዲ ከደኛው መቼም ከደኛው ግጣሜ ነው።
እኔም አሳየኋለሁ። ዱቺ ሂጄ የሚሰጠውንም የማይሰጠውንም አሳየኋለሁ። ጉዱ ነው ያዋለሁ። ፈሪያሴ እኔ ላጉርስሽ።
ተቀምጣ ብለህ ነው የተበላለኝ።
ከጓሮ እሸቱን ቀንጠስ አደረኩት።
እንደ ከረሜላ እንደ ከረሜላ።
እ አረ ይበቃል እማዬ።
ኧረ ሶስት ነው። አንድ ለአንተ፣ አንድ ለሚስትህ፣ አንድ ለልጅ።
አንድ ለልጅ ለማዳረስ ነው። አመሰግናለሁ። አላህ ይስጥልኝ።
ጠቅሎ ልጅ የባዶ ነው የዘበን ክፋት
አደሩ። እሺ እማዬ። አረ ይመቻል። አዎ እንግዲህ ተመልካቾቼ መቅሰስ በላው። የበቆሎ እሸት ደግሞ እዚህ ጎረቤት አንድ እናት ሰጡኝ። ያ በቆሎ እሸትና ከሴ ይዤ ወደ ቤቴ። አመሰግናለሁ። በዚሁ ቻው።